Hi፣ እንዴት ናችሁ? በኃይለ ነኝ ከኦብሊክ ቴክ። ዛሬ ይዤላችሁ የመጣሁት የፌስቡክ page series ነው። በዚህ series የምናየው ፌስቡክ page እንዴት create አርግተን እንዴት መጠቀም እንደምንችል፣ እንዲሁም ደግሞ ከተለያዩ social media ዎች ጋር እንዴት link እንደምናደርግ፣ እንዲሁም ደግሞ የ social engagement እንዴት ማግኘት እንደምንችል፣ እንዲሁም ደግሞ ብዙ follower ኦችን ማግኘት የምንችልባቸው መንገዶች፣ እንዲሁም ደግሞ የ banner cover ፎቶን አሰራር፣ እንዲሁም ደግሞ profile picture ኦችን የምንጠቀማቸው engage የሚያደርጉ ነገሮችን በአጠቃላይ በዚህ series እናያለን ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe ብታደርጉ የተለያዩ የቴክኖሎጂ ቪዲዮዎችን እንዲሁም ደግሞ እንደዚህ series ኦችን ታገኛላችሁ ማለት ነው። ዛሬ የምንጠቀመው የፌስቡክ Lite application ነው። የፌስቡክ Lite application ኣችሁን ከፍታችሁ በጥገኛው ላይ የ navigation bar አለች፣ እሷን click ታደርጋላችሁ። በቀላሉ ወደ ታች ትወርዱና pages የሚል አለ፣ እሱን click ታደርጋላችሁ። እዚህ ጋር እንደምታዩት ብዙ page ኦች አሉኝ እኔ የምጠቀምባቸው እንዲሁም ደግሞ ማናጀር ያደረጉኝ ማለት ነው፣ control ን ማድረግላቸው። እዚህ ጋር ከላይ እንደምታዩት create፣ discover፣ invites የሚል አለ። Create የሚለውን ነው click የምታደርጉት። በቀላሉ create የሚለውን click ስታደርጉት ይሄ ይመጣላችኋል። ከታች get started የሚል አለ፣ እሱን click ታደርጋላችሁ። ከዛ በኋላ ምን እንደምሰጡት የ page ኡን ስም መፍጠር የምትፈልጉትን የ page ስም ትከታላችሁ። Brand ሊሆን ይችላል፣ organization ሊሆን ይችላል ያላችሁ ማለት ነው። ለምሳሌ ኦብሊክ ቴክ INC ቢሆን ለምሳሌ ስሙን ካስገባችሁ በኋላ next ትሉታላችሁ ከታች። ከዛ በኋላ category ነው። ለምሳሌ computer company ከሆነ computer company የሚል ሰጠዋለሁ። Add category እያላችሁ እዚህ ጋር የፈለጋችሁትን ነገር መስራት ትችላላችሁ። Like e-commerce website ከሆነ e-commerce website፣ software ከሆነ ሶፍትዌር ብላችሁ እዚህ ጋር search ማድረግ ትችላላችሁ። እዚህ ጋር suggest የሚያደርጋችሁ ከታች ያሉትን ነው። Just እነዚህን search ማድረግ ትችላላችሁ። Normally አብዛኛውን ጊዜ ይወጣሉ የምትሰሩት ነገር። እዚህ ጋር ለምሳሌ ቢዝነስ ካልሆኑ not a business የሚለው መምረጥ ትችላላችሁ። የተለያዩ category ውስጥ ሲሆኑ ብዙ ጠቀሜታ አለው። Like የእናንተ የምትሰሩት ስራ በአንድ እንትን ውስጥ ይካተታል ማለት ነው። ሰዎች search ሲያደርጉ ምናምን በቀላሉ ለመገኘት ይጠቅማል ማለት ነው። ምንድን የምታደርጉት እዚህ ጋር ከታች ከመረጣችሁ በኋላ next ትሉታላችሁ። Next step ላይ ምንድነው? Address ነው። አድራሻ ካለው ለምሳሌ ሰዎች በቀላሉ እንዲያገኙት ለምሳሌ አዳማ ከሆነ አዳማ ብዬ አስገባለታለሁ። City ያለበትን city መርጥለታለሁ ማለት ነው። አዳማ ሸዋ ኢትዮጵያ ስለሆነ አዳማ ሸዋ ኢትዮጵያ። ሌላ ከሆነ location ኑ እዚህ ጋር location ላይ search ማድረግ ትችላላችሁ። እዚህ ጋር address ላይ አዳማ ቀበሌውን just mention አደርጋለሁ። ከዛ በኋላ ከታች next የሚል አለ። የመጨረሻው step ላይ ነው ያለ ነው። ስለዚህ እየጨረስን ነው። እዚህ ጋር done ትሉታላችሁ ማለት ነው። እዚህ ጋር done የምትሉት image ምናምን ካላዘጋጃችሁ ዝም ብላችሁ done ትሉታላችሁ። ከዛ በኋላ banner ፎቶ እና image እዚህ ጋር banner ፎቶ ከላይ መክተት ትችላላችሁ። እንዲሁም ደግሞ profile picture ማስገባት ትችላላችሁ። በቀጣይ tutorial እንዴት አድርገን banner image መስራት እንደምንችል እና profile picture ኡ እንዴት መጠቀም እንደምንችል እናያለን። እንዲሁም ደግሞ በቀጣይ description፣ about section ኑን ምናምን በአጠቃላይ እናያለን ማለት ነው። ከተመቻችሁ follow ማድረጋችሁን አትርሱ።